አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን ክቡራትና ክቡራን አድማጭ ተመልካቾች፣ ባለድሎቹ ቤጂንግና አዲስ አበባ። የዛሬዋ ቅዳሜ ለኢትዮጵያ ጠሎች፣ የትላንቷ አርብ ደግሞ ለጸረ ቻይናዎች አስደሳች ቀናት አይደሉም። ከ2 ወራት በፊት በወሬ አጀብ ፈረሰች፣ መንግስት አልባ ልትሆን ነው ያሏት ሀገር ዛሬ የሰላሟን ዜማ እያሰማቻቸው ነው። ትላንት አሌፖን አስመስለው የሳሏት አዲስ አበባ ዛሬ ከ50 ሀገራት በላይ መሪዎች እና በሺዎች የሚቆጠሩ እንግዶች የሚታደሙበትን ጉባኤ ስታስተናግድ ምን ይሆን? ለኢትዮጵያና ወዳጆቿ ይህ ጉባኤ ፋይዳውና ትርጉሙ ብዙ ነው። የገባችሁ ውጡ፣ ለመሄድ ያሰባችሁ ቅሩ ሲሉ የከረሙ ከአዲስ አበባ ሰማይ ስር የኢትዮጵያውያንን አሸናፊነትና የሕዝቦቿን ጽኑነት ይገነዘባሉ። ከወዲሁ ከዋነኞቹ ጸረ ኢትዮጵያ አቋም ከሚያራምዱት ሚዲያዎች አንዱ የሆነው የግብፁ አልአህራም የዘንድሮ የአፍሪካ ህብረት የመሪዎች ጉባኤ በአዲስ አበባ መካሄዱ ለኢትዮጵያ ትልቅ ድል እንደሆነ ሐሙስ ባወጣው ሀተታ ላይ ገልጿል። ሚዲያው ያነጋገራቸው የኢንተርናሽናል ክራይሲስ ግሩፕ የአፍሪካ ጉዳዮች ተንታኝ ኢሞጀን ሁፐር ጉባኤው መካሄድ ለኢትዮጵያ የፖለቲካ ድል ነው ብለዋል። የሚጠሉትን እውነት ተገደው እንዲህ እየተነፈሱት ነው። ሊነጥቁት የተራወጡትን ድግስ መዲናችን ሙሉ አድርጋ አሰናድታ እየታደሙትም እየታዘቡትም ነው። አዲስ አበባ እንደ ብራዘልስና ኒውዮርክ የዲፕሎማሲ ማዕከል ሆና ቀጥላለች። ሸርተት ሳይሉ በፈተና ወቅት ከኢትዮጵያ ጎን የቆሙ ወንድምና እህት አፍሪካውያን ትልቁን ጉባኤያቸውን ለማካሄድ ብቻ አይደለም ወደ ሁለተኛ ቤታቸው አዲስ አበባ የመጡት፣ አጋርነታቸውን ለማሳየትም ጭምር ነው። በእርግጥም የሰላማችን የአንድነታችን አጋር ናቸው። ባለፉት አንድ ዓመት በተግባርም አሳይተዋል። ኢትዮጵያም አሸንፋለች። ታላቋ ቻይናም ለወዳጅ ብስራት ለጠላት መርዶ የሆነ ድልን ትላንት አርብ ተጎናጽፋለች። ብዙ የተባለለትን የክረምት ኦሎምፒክን በአስደማሚ ዝግጅት በይፋ ማካሄድ ጀምራለች። ከ3.2 ቢሊዮን ዶላር በላይ ለዝግጅት የወጣበትና ከውዶቹ አንዱ የሆነው ይህ ውድድር እንዲሰረዝ ምዕራባውያን ያልሞከሩት የለም። አንዴ በሰብአዊ መብት አያያዝ፣ ሌላ ጊዜ የኮቪድን ምክንያት በማድረግ ዝግጅቱ ከቻይና እንዲነጠቅ ብዙ ጥረዋል። አሜሪካ፣ እንግሊዝ፣ ቤልጅየም፣ ካናዳ የመሳሰሉ ሀገራት ከስፖርተኞቻቸው ውጪ የመንግስት ተወካይ ሚኒስትሮቻቸውን ባለመላክ diplomatic boycott እስከ መወሰን ደርሰዋል። ሆኖም ግን እንዳሰቡት አልሆነም። ዝግጅቱ ሳይጎል ድምቀቱ ሳይደበዝዝ ቻይና አብስረዋለች። ከ3000 በላይ ተወዳዳሪዎች የሚሳተፉበት የክረምት ኦሎምፒክ መክፈቻን የሩሲያው ፕሬዝደንት ቭላዲሚር ፑቲን በመታደም አጋርነታቸውን አሳይተዋል። ብርቷ ቻይና ጠላቶቿን እጅ አሰጥታለች። አዲስ አበባና ቤጂንግ የተቀናጀውን የውጭ ኃይሎች ጫናና ግፊት ተቋቁመው ውጥናቸውን አሳክቷል ሲል ወንድማችን ሰላም ሙልጌታ በፌስቡክ ገጹ ጽፏል። በተያያዘ ዜና የአፍሪካ ህብረት የመሪዎች ጉባኤ ዛሬ ይጀምራል። የኢትዮጵያ ፕሬስ ድርጅት እንደዘገበው 35ኛው የአፍሪካ ህብረት መሪዎች ጉባኤ ዛሬ በአዲስ አበባ በህብረቱ መሰብሰቢያ አዳራሽ ይጀምራል። የዲሞክራቲክ ሪፐብሊክ ኮንጎ ፕሬዝደንትና የወቅቱ የአፍሪካ ህብረት ሊቀመንበር ፊሊክስ ሺሲኬዲ አዲስ አበባ ገብተዋል። 35ኛው የአፍሪካ ህብረት የመሪዎች ጉባኤ የአፍሪካ አህጉርን የስርዓተ ምግብ አቅም መገንባት፣ የሰው ሀብት ልማት፣ የኢኮኖሚና ማህበራዊ ልማትን ያፋጥናል በሚል መሪ ቃል ይካሄዳል። የህብረቱ መሪዎች ጉባኤ ላይ ጠቅላይ ሚኒስትር ዶክተር አብይ አህመድ የአፍሪካ የግብርናና ልማት እቅድ አፈጻጸም ሪፖርት ያቀርባሉ ተብሎ ይጠበቃል። የአፍሪካ ህብረት መሪዎች ጉባኤ ከዛሬ ጥር 28 ቀን 2014 እስከ ጥር 29 2014 በአዲስ አበባ ይካሄዳል። አድማጮች፣ በርካታ የአፍሪካ መሪዎች ወደ አዲስ አበባ እየገቡ ነው። ከነዚህ መካከል የግብፅ የውጭ ጉዳይ ሚኒስትር ሳሚ ሹክሪ አዲስ አበባ ገብተዋል። የውጭ ጉዳይ ሚኒስትሩ ሳሜህ ሹክሪ ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ ከፍተኛ መንግስት አመራሮች አቀባበል አድርገውላቸዋል። ሌላው የሞዛምቢክ ፕሬዝደንት ፊሊፕ ኒዮሲ አዲስ አበባ ገብተዋል። ፕሬዝደንቱ ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ እንዲሁም የመንግስት ከፍተኛ መንግስት አመራሮች አቀባበል እንዳደረጉላቸው የኢትዮጵያ ፕሬስ ድርጅት ዘግቧል። በርካታ መሪዎች በጠዋቱ አዲስ አበባ እየገቡ ነው። የተባበሩት መንግስታት ድርጅት ምክትል ዋና ጸሐፊ አዲስ አበባ ገብተዋል።
የኢትዮጵያ ፕሬስ ድርጅት ነው የዘገበው። ይህንንም የተባበሩት መንግስታት ድርጅት ምክትል ዋና ጸሐፊ አሚና መሐመድ አዲስ አበባ መግባታቸው ታውቋል። ምክትል ዋና ጸሐፊዋ ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ የውጭ ጉዳይ ሚኒስትር የካቢኔ ጉዳዮች ዋና ሹም አምባሳደር ምህረተአብ ሙሉጌታና በውጭ ጉዳይ ሚኒስትር የዓለም አቀፍ ጉዳዮች ዳይሬክተር ጀነራል አቶ ዮሴፍ ካሳይ አቀባበል አድርገውላቸዋል። ክቡራትና ክቡራን የተወደዳችሁና የተከበራችሁ የጎጆ ሚዲያ ቤተሰቦች፣ ለረፋዱ ያስኳቸው መረጃዎች እነዚሁ ነበሩ። ስላዳመጣችሁኝ አመሰግናለሁ። የጎጆ ቤታችንን subscribe በማድረግ እንዲሁም የደወል ምልክቱን በመጫን ቤተሰብ እንድትሆኑ እጋብዛለሁ።